በስልክ መነጋገራቸውን የአገሪቱ የውጭ ጉዳይ ሚኒስቴር አሳወቀ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በትግራይ ክልል ደቡባዊ ዞን ነባሩን አስተዳደር ከስልጣን በማውረድ ሌሎች መሾማቸውን አሳወቁም። በዞኑ አስተዳደር ማዕከል ማይጨው ከተማ ዛሬ የተለመደ እንቅስቃሴ ተቀዛቅዞ መዋሉን አንድ ነዋሪ ለዶይቼ ቬለ ተናግረዋል። በርካታ የጸጥታ ኃይላት በከተማዋ እንደሚታዩና ውጥረት እንደነገሰም አክሏል። ደቡብ ምዕራብ ኢትዮጵያ ጋምቤላ ክልል አዋሳኝ ማዕድን በማውጣት የተነሳ በተቀሰቀሰ ጠብ ሰባት ሲቪል እንዲሁም ሶስት የመንግስት የጸጥታ አካላት በድምሩ 10 ሰዎች መገደላቸው ተዘገበ። ስድስት ሰዎች ቆስሏል። ባንግላዴሽ ዳካ ውስጥ በአንድ ትምህርት ቤት ላይ በተከሰከሰ ጀት በርካታ ህጻናት መገደላቸው ያስቆጣቸው ተማሪዎች ዛሬ ሰልፍ ወጡ። የቻይና ስሪት በሆነው F-7 BGI የጦር ጀት በትናንቱ መከስከስና ፍንዳታ ከሞቱት 31 ሰዎች መካከል ቢያንስ 25ቱ ወደ ቤታቸው ለመሄድ ተዘጋጅተው የነበሩ ህጻናት ናቸው ተብሏል። ዜናው በዝርዝር። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር ዛሬ በስልክ መነጋገራቸውን የሀገሪቱ የውጭ ጉዳይ ሚኒስትር አሳወቀ። የአሜሪካው የውጭ ጉዳይ ሚኒስትር ከኢትዮጵያው ጠቅላይ ሚኒስትር ጋር ዛሬ ባደረጉት የስልክ ውይይት የመረጋጋትና የኢትዮጵያ የኢኮኖሚ እድገት እንዲሁም የአፍሪካው ቀንድን በተመለከተ ሁለት ሀገራት በሚጋሯቸው ግቦች ላይ ማተኮራቸውን አመልክቷል። በዚህ ውይይትም የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ውይይትና አካባቢያዊ መረጋጋት እንደሚያስፈልግ አጽንኦት መስጠታቸውም ተጠቅሷል። የአሜሪካ ውጭ ጉዳይ ሚኒስትር በድረገጹ ባወጣው መረጃ ማርኮ ሩቢዮ የኢትዮጵያን የኢኮኖሚ ማሻሻያዎች ማድነቃቸውን በማመልከት ለአሜሪካ የንግድና የመዋለ ንዋይ ፍሰት አማራጭ የመሆን አቅም ለመኖሩ አጽንኦት መስጠታቸውንም አክሎ ገልጧል። በትግራይ ክልል ደቡባዊ ዞን ነባሩን አስተዳደር ከስልጣን በማውረድ ሌሎች መሾማቸውን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ አሳወቁም። ማይጨው ከተማ የሚገኘው የትግራይ ደቡባዊ ዞን አስተዳደር ጽሕፈት ቤትን አድማ በታኝ የተባሉና ሌሎች ታጣቂዎች እንደተቆጣጠሩት የማይጨው ከተማ ነዋሪዎች ለዶይቼ ቬለ ገልጿል። ዛሬ በወቅታዊ ጉዳዮች ዙሪያ ማብራሪያ የሰጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የትግራይ ደቡባዊ ዞን አስተዳደር አካላት ከስልጣን ወርደው ሌሎች መተካታቸውን ገልጿል።
ኣብ ዞባ ደቡብ ዝተወሰነ ናይ ምምሕዳር
በትግራይ ደቡባዊ ዞን የተወሰነ የአስተዳደር ለውጥ ለማድረግ የሚያስችለን እንቅስቃሴ እያደረግን ነው። ይህ ለውጥ በዞን አስተዳደር ብቻ የሚደረግ ነው። በዚህ መሰረት በዞን ደረጃ የነበረው አስተዳደር አፍርሰን እንደ አዲስ እያዋቀርን ነው። የነበረው የዞን አስተዳደር ከአሁን ጀምሮ ከስራ ውጭ ሆኗል።
ካብ ሕዚ ሰዓት ጀሚሩ ካብ ስራሕ።
አንድ ስማቸው እንዲጠቀስ ያልፈለጉ የዞኑ አስተዳደር ማዕከል የሆነችው ማይጨው ከተማ ነዋሪ ዛሬ በከተማይቱ የተለመደ እንቅስቃሴ ተቀዛቅዞ መዋሉን ተናግሯል። በርካታ የጸጥታ ኃይላት በከተማዋ እንደሚታዩና ውጥረት እንደነገሰም አክሏል። በትግራይ ክልል ደቡባዊና ደቡብ ምስራቅ ዞን እየሆነ ነው ስላሉት ሁኔታ የኢትዮጵያ ጠቅላይ ሚኒስትር አማካሪ አቶ ጌታቸው ረዳ ትናንት ማታ በማህበራዊ የትስስር ገጻቸው በኩል ጽፏል። በጽሁፋቸውም ኋላ ቀር ቡድን ብለው የጠሩት ኃይል በአካባቢዎቹ ሰራዊት በማሰማራት ሰላም እያወከ ነው፣ ህዝብ በክረምት ስራው እንዳይጠመድ ምክንያት እየሆነ ነው በማለት ከሷል ሲል ሚሊዮን ኃይለስላሴ ከመቀለ ዘግቧል። በዜና መጽሔት ተጨማሪ ይኖረናል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የባለፈው ሳምንትን ጨምሮ በተደጋጋሚ ያሰሙትን ንግግር ውድቅ አደረገ። ጽሕፈት ቤቱ ዛሬ ለመገናኛ ብዙኃን በሰጠው መግለጫ ግድቡ በኢትዮጵያ አንጡራ ሀብት መገንባቱን አመልክቷል። ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት ሰኞ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩተ ጋር ባደረጉት ውይይት ላይ እንደሚመስለኝ ዩናይትድ ስቴትስ የገንዘብ ድጋፍ አድርጋለች ሲሉ ተደምጧል። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄና ምክትል ዋና ስራ አስፈጻሚ ፍቅርተ ታምሩ ጉዳዩን አስመልክቶ ዛሬ በጋዜጣዊ መግለጫ በጋራ ምላሽ ሰጥቷል። በዛሬው መግለጫ ባለፉት 14 ዓመታት ግንባታው የተከናወነው በመንግስትና በህዝቡ ትብብር እንጂ በብድርም ሆነ በእርዳታ ለግድቡ የተሰጠ ቅንጣት ያህል ገንዘብ አለመኖሩ ተጠቅሷል።
በደቡብ ምዕራብ ኢትዮጵያና በጋምቤላ ክልል አዋሳኝ ስፍራዎች ላይ በተቀሰቀሰ ግጭት ሶስት የጸጥታ አባላትን ጨምሮ 10 ሰዎች ተገደሉ። የአካባቢው ነዋሪዎች እንዳሉት ግድያው በሲቪል ነዋሪዎችና በጸጥታ አባላቱ ላይ ትናንት ሰኞ የተፈጸመው በደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን ቤሮ ወረዳ ሲያል በተባለ ቀበሌ ውስጥ ነው። ግጭቱ ሊቀሰቀስ የቻለው ከወርቅ ምርት ቁፋሮ ጋር በተገኘ አለመግባባት መሆኑን አንድ የዓይን እማኝ ለዶቼ ቬለ ተናግሯል።
ሰባት ሲቪል ሰው፣ ሶስት የመንግስት የጸጥታ አካል፣ በድምሩ 10 ሰው የሞተና ስድስት ሰው የቆሰለ። መነሻው ጋምቤላ ክልል ዲማ ወረዳ ድንበር ጥሰው በመግባት ወርቅ ሲፈትሹ ተይዘዋል። ይሄ የቤሮ ወረዳ ሲያሊ ቀበሌ ድንበር ነው። ስለዚህ ያለአግባብ ነው የፈትሻቸዋል ብሎ እጅ ከፍንጅ ይዞ ለምርመራ አስረው ወረዳ ይልኳቸዋል ወደ ቢሮ። ስለዚህ ለምርመራ ሲልኳቸው የእኛን ሰው ያለአግባብ ነው ያሰራችሁት በሚል መነሻ ነው።
በምዕራብ ኦሞ ዞን የቤሮ ወረዳ ዋና አስተዳዳሪ አቶ ገመዳ ኪዳዲ በወረዳው ጥቃት መድረሱንና 10 ሰዎች መሞታቸውን ለዶቼቬሌ አረጋግጧል። የጥቃቱ መነሻ ፖሊስ ከጋምቤላ ክልል ዲማ ወረዳ ወሰን ተሻግረው በወርቅ ቁፋሮ ላይ የነበሩ ሰዎችን ለምን ይይዛል በሚል ምክንያት የተደራጁ ቡድኖች ተኩስ በመክፈታቸው መሆኑን ተናግሯል። ዶቼቬሌ ያነጋገራቸው በጋምቤላ ክልል የዲማ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኡመድ ኦቶ ግን ጥቃት አድራሾቹ ከወረዳው የተነሱ ናቸው የሚለውን ውንጀላ አስተባብሏል። በዜና መጽሔት ተጨማሪ ዘገባ ይኖረናል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼቬሌ ሬዲዮ የዓለም ዜና ነው። የጋሞ ዞን ከፍተኛ ፍርድ ቤት በቀድሞ የኢትዮጵያ ብሔራዊ እግር ኳስ ቡድን ተጫዋች አለልኝ አዘነ ግድያ ጥፋተኛ ያላቸውን ሁለት ግለሰቦች በ16 እና 15 ዓመት ጽኑ እስራት ቀጣም። ፍርድ ቤቱ በተከሳሾቹ ላይ ቅጣቱን የወሰነው ዛሬ በአርባ ምንጭ ከተማ በዋለው ችሎት ነው። ተከሳሾቹ የ26 ዓመት ወጣት የሆነው አለልኝ አዘነን መጋቢት 17 ቀን 2016 ዓ.ም ሌሊት አርባ ምንጭ ከተማ ውስጥ በመግደልና ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል ጥፋተኝነታቸው በፍርድ ቤት ተረጋግጧል ተብሏል። በወንጀሉ ተጠርጥሮ የነበሩት አንደኛ ተከሳሽ የሟች አለልኝ አዘነ ባለቤት ወይዘሮ አደይ ጌታቸውንና ሁለተኛ ተከሳሽ ሉንጎ ሉቃስን በፍርድ ችሎት ሲያከራክር መቆየቱን የጋሞ ዞን ፍትህ መምሪያ አሳውቋል። በመሆኑም የተከሳሾቹ ድርጊት በሰውና በሰነድ ማስረጃዎች በመረጋገጡ የጋሞ ዞን ከፍተኛ ፍርድ ቤት በዛሬው ዕለት የቅጣት ውሳኔ ማሳለፉን የመምሪያው ኃላፊ አቶ ጤናው ጨርቆስ ለዶቼቬሌ ተናግሯል።
ግራ ቀኙን አስተያየት ባለፈው ችሎት ወስዶ በዛሬው ዕለት ደግሞ የተወሰነውን የግራ ቀኙን አስተያየት መሰረት አድርጎ ቅጣት ለመቁረጥ ነው የተቀጠረው። በዚህ አግባብ በዛሬው ዕለት ቅጣት ቆርጧል። አንደኛ ተከሳሽ ወይም አዴ ጌታቸው ላይ የ16 ዓመት ጽኑ እስራት፣ ሁለተኛው ተከሳሽ ሉንጎ ሉቃስ ላይ ደግሞ የ15 ዓመት ጽኑ እስራት ቅጣት ወስኗል።
ወጣት አለልኝ አዘነ ለኢትዮጵያ ብሔራዊ እግር ኳስ ቡድንና ለባህር ዳር ከነማ ተሰልፎ በመጫወት ይታወቃል። ዜናውን የላከልን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ነው። የተከለከለ ንጥረ ነገር መጠቀም ጥላ ያጠላባት ኬንያ በዓለም መድረክ ድል የተቀዳጁ አትሌቶቿ ላይ ዛሬ ምርመራ ጀመረች። የማራቶን ክብረ ወሰን ባለድሏ ሩት ቼፕንጌቲች የተከለከለ ንጥረ ነገር በመጠቀም ከውድድር መታገዷ ሰሞኑን አብይ መነጋገሪያ ሆኗል። ኬንያዊቷ የማራቶን ባለድል ጥቅምት 3 ቀን 2017 ዓ.ም በነበረው የቺካጎ ማራቶን 2 ሰዓት ከ9 ደቂቃ ከ56 ሰከንድ ሮጣ ክብረ ወሰን በመስበር ጭምር ነበር የወርቅ ሜዳሊያ ያጠለቀችው። በወቅቱ ውድድር ኢትዮጵያዊቷ አትሌት ሱቱሜ ከበደ የሁለተኛ ደረጃ አግኝታ ነበር። የኬንያዊቱ የቺካጎ ድል ኢትዮጵያዊቷ አትሌት ትዕግስት አሰፋ ቀደም ሲል በቤርሊን ማራቶን ሰብራው የነበረውን ክብረ ወሰን በ2 ደቂቃ ግድም ያሻሻለችበት ነበር። የ30 ዓመቷ ኬንያዊት አትሌት መጋቢት 5 ቀን በሰጠችው የደም ናሙና ውስጥ ለስፖርተኞች የተከለከለውን diuretic hydrochlorothiazide መጠቀሟ ተረጋግጧል። አትሌቷ ተጨማሪ ቅጣት ከተጣለባት የቺካጎ ማራቶን ድሏና ክብረ ወሰኗ ላይ አሉታዊ ተጽዕኖ ሊያሳድርም ይችላል ተብሏል። የአትሌት ሩት ጉዳይ በመስከረም ወር መጀመሪያ ቀናት ለሚጀምረው የቶኪዮ የዓለም አትሌቲክስ ፉክክር ከወዲሁ ዝግጅት እያደረገች በምትገኘው ኬንያ ላይ ጥላውን አጥልቷል። ባንግላዴሽ ዳካ ውስጥ በአንድ ትምህርት ቤት ላይ በተከሰከሰ ጀት በርካታ ህጻናት መገደላቸው ያስቆጣቸው ተማሪዎች ዛሬ ሰልፍ ወጡ። የቻይና ስሪት በሆነው F-7 BGI የጦር ጀት በትናንቱ መከስከስና ፍንዳታ ከሞቱት 31 ሰዎች መካከል ቢያንስ 25ቱ ወደ ቤታቸው ለመሄድ ተዘጋጅተው የነበሩ ህጻናት ናቸው ተብሏል። በአብዛኛው ከ12 ዓመት በታች የሆኑ ህጻናት ስለተገደሉበት የጀት መከስከስ አደጋ ማብራሪያ ለመጠየቅ ዛሬ አደባባይ የወጡ ተማሪዎቹን ለመበተን ፖሊስ አስለቃሽ ጢስ ተጠቅሟል። በዋና ከተማይቱ ዳካ፣ ሌሎች ቦታዎችም በመቶዎች የሚቆጠሩ ሰልፈኞች አደባባይ ወጥቷል። አንዳንዶች ዱላ እያወዛወዙ የፌዴራል መንግስቱ ጽሕፈት ቤት ቅጥር ግቢን ጥሰው በመግባት የትምህርት አማካሪው ከስልጣናቸው እንዲነሱ ጠይቋል። ፖሊስ ሰልፈኞቹን ለመበተን ቆመጥ፣ አስለቃሽ ጢስና ከፍተኛ ድምፅ አውጪ ፍንዳታዎችን በመጠቀሙ ከ10 በላይ ሰዎች መጎዳታቸውን የዓይን እማኞች ተናግሯል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር ዛሬ በስልክ መነጋገራቸውን የአገሪቱ የውጭ ጉዳይ ሚኒስትር አሳወቀ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ በትግራይ ክልል ደቡባዊ ዞን ነባሩን አስተዳደር ከስልጣን በማውረድ ሌሎች መሾማቸውን አሳወቁም። በዞኑ አስተዳደር ማዕከል ማይጨው ከተማ ዛሬ የተለመደ እንቅስቃሴ ተቀዛቅዞ መዋሉን አንድ ነዋሪ ለዶቼቬሌ ተናግሯል። በርካታ የጸጥታ ኃይላት በከተማዋ እንደሚታዩና ውጥረት እንደነገሰም አክሏል። ደቡብ ምዕራብ ኢትዮጵያና ጋምቤላ ክልል አዋሳኝ ቦታ ላይ ማዕድን በማውጣት የተነሳ በተቀሰቀሰ ጠብ ሰባት ሲቪል እንዲሁም ሶስት የመንግስት የጸጥታ አካላት በድምሩ 10 ሰዎች መገደላቸው ተዘገበ። ስድስት ሰዎች ቆስለዋል። ባንግላዴሽ ዳካ ውስጥ በአንድ ትምህርት ቤት ላይ በተከሰከሰ ጀት በርካታ ህጻናት መገደላቸው ያስቆጣቸው ተማሪዎች ዛሬ ሰልፍ ወጡም። የቻይና ስሪት በሆነው F-7 BGI የጦር ጀት በትናንቱ መከስከስና ፍንዳታ ከሞቱት 31 ሰዎች መካከል ቢያንስ 25ቱ ወደ ቤታቸው ለመሄድ ተዘጋጅተው የነበሩ ህጻናት መሆናቸው ተብሏል። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
ለዓለም ዋና ዋና ዜና ማንተጋፍቶ ስለሺን አመሰግናለሁ።
የዜና መጽሔት።
የዕለቱ መጽሔተ ዜናችን አምስት ርዕሰ ጉዳዮችን በትንታኔ ያስደምጣል። ቀዳሚው ጉዳያችን ከትግራይ መቀሌ የደረሰን ነው። ነባሩ የትግራይ ክልል ደቡባዊ ዞን አስተዳደርን ከስልጣን በማንሳት ሌሎችን መሾማቸውን የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ አስታወቁም። ማይጨው ከተማ የሚገኘው የትግራይ ክልል ደቡባዊ ዞን አስተዳደር ጽሕፈት ቤት አድማ በታኝ የተባሉና ሌሎች ታጣቂዎች ተቆጣጥረውት እንዳለ።